የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት አብረናለን። ሞታለች የተባለችው ግለሰብ በሕይወት ተገኘች። ይሄ ብዙ ሊያስወራ ይችላል። እንዲህ አይነት ነገር ቢያጋጥም ብዙ ፊልሞች በባህር ማዶ ተሰርቷል።
ኧረ ዜናዎችም ይወጣሉ። እንደዚህ
እንዴት?
ይሄ ተፈርዶባቸው በሐሰት የሚገቡ ሰዎች ታሪኮች በጣም ብዙ ፊልሞች አሉ፣ ብዙ ዜናዎችም አሉ።
አዎ፣ እስኪ በእኛም ሀገር ዛሬ የተሰማ አዲስ ወሬ ነውና በሰሜን ሸዋ የሆነ ነው። ግለሰቧ መሞቷ በሐሰተኛ ምስክሮች ተረጋግጦ ነው የእንጀራ እናቷ የ20 ዓመት እስር ቅጣት ተጥሎባቸው የነበረው።
እንጀራ እናቷ ነች የገደለቻት ተብሎ።
አዎ፣ ሞታለች የተባለችው ግለሰብና ከሳሽ የነበሩት በቁጥጥር ስር ውለዋል። እንግዲህ 5 ዓመት ያህል በሐሰት በተቀናበረ ምስክር አማካኝነት የእንጀራ እናት ገለዋል ተብለው ፍርድ ቤትም በምስክር አሳስተው 20 ዓመት
እንጀራ እናቷ ላይ አስፈረዱ።
አዎ፣ እና ደግሞ 5 ዓመት ከማንኛውም ማህበራዊ ግንኙነት እንዲገለሉ ነው ውሳኔ በጊዜው የተሰጠው ማለት ነው። አሁን እንግዲህ ከ5 ዓመት በኋላ ወደ ቦታው ሞታለች የተባለችው ግለሰብ ስትሄድ
ስለዚህ 5 ዓመት ያህል ከህይወታቸው በሐሰት ምስክር እስር ቤት ነበሩ ሴትዮዋ።
ተቀነሰባቸው ማለት ነው።
አዎ፣ እና ከ2 ወር ምናልባት 5 ዓመት ከ2 ወር አንድም ቀን ብዙ ነው በነገራችን ላይ።
እውነት ነው። ያም በእስር ቤት።
በውሸት አዎ።
አዎ፣ እና ያው አሁን ሞታለች የተባለችው ግለሰብ በሕይወት በመገኘቷ ምክንያት የእንጀራ እናቷ እንዲለቀቁ ሆኗል። ቅድም ያልከውን ነገር ለማጣራት ሞክሬ ነበረ። ለደረሰባቸው በደልም ካሳ እንዲከፈላቸው ጠይቀዋል። አሁን እሳቸው ከሳሽ ሆኑ ማለት ነው።
ያው
እና አንዳንዴ እንዲህ አይነት እንደውም ዘገባውን እያየሁት እኛ ኢትዮጵያውያን የምንታወቀው ይሄ የመተማመን ባህሉን የሚሸረሽር ነው የሚለው ዘገባው።
ብዙ ጊዜ እንዲያውም ያልሞተን ሰው ሞቷል ብለህ ማሳመን ትችላለህ እንዴ? ሞቷል አዎ ብሎ የሚመሰክር ሰው ሳይቀበር የቀብር ስነስርዓት ብዙ ሰው የሚታደምበት ነገር ነው።
ፍርድ ቤቱ ምን ነበር የተመለከተው እንደ ማስረጃ? ብዙ document፣ የሰው ማስረጃ ምናምን የሚባሉ ነገሮች አሉ አይደል?
አዎ።
አቃቢ ሕጉስ ምርመራ በሚያከናውንበት ሰዓት ላይ የሄደበት process ምን ነበረ የሚሉት ጥያቄዎች በጣም ከዚህ story ጋር ተያይዞ በጣም ሊመለሱ የሚገባቸው ጉዳዮች ናቸው። በጣም።
እንደውም የዞኑ ቃል አቀባይ ያሉት ምን መሰለህ? በሐሰተኛ ምስክሮችና በምርመራ መላላት የህብረተሰቡን መልካም እሴቶች ከማጠልሸቱም በላይ በመንግስት ሀብት ያላግባብ የሚያባክኑ በመሆናቸው ሐሰተኛ ከሳሾችና ምስክሮች ላይ መንግስት ጠበቅ ያለ እርምጃ ሊወስድ ይገባል ነው።
ሁለት ቦታ አሁን ሐሰተኛ ምስክሮቹ ላይ ብሎም ደግሞ ምርመራውን ያከናወኑት
የምርመራ መላላት
የምርመራ መላላቱ ራሱ አለ። ይሄ የግድያን እንደሚቆጣጠር አንድ department አለ። በፖሊስ department ውስጥ የመጀመሪያው ምርመራውን አሰናድቶ ለክሱ እንዲመሰረት የሚልከው አካል መጀመሪያ ምርመራውን ሲያደርግ እዛ ጋም ክፍተቶች ነበሩ ማለት ነው። እዛ ጋ አንድ ክፍተት ትመለከታለህ። ሁለተኛ ደግሞ ራሱ ምርመራው ላይ ነው እነዚህ ምስክሮች ብሎ ሰርቶ ለክሱ እንዲመሰረት የሚላከው እነዛ ሰዎችስ በምንድን ነበር ሴትዮ ላይ አዎ የታመኑት?
የታመኑት?
ሁለተኛ እነሱስ የሰጡት ቃል ምን ነበረ? ክርክሩስ ምን ሂደት ምን ይመስል ነበር ነው። ከዛ ውጭ ግን አሁን ሴትዮዋ የተገኘችው ከ20 ዓመት በኋላ ቢሆንና already ተፈርዶባቸዋል።
እንደገና
20 ዓመታቸውን ጨርሰው ወጥተዋል። ቢያገኟት መንገድ ላይ ሞታለች የተባለችዋን ሴትዮ ቢያገኟት፣ already ሞታለች፣ ገላታል ተብለው ገብተዋል እስር ቤት ወጡ፣ አገኟት። ቢያገኟትና ቢገሏት
Already 20 ዓመት እሳቸው ከእድሜያቸው ላይ ተቀንሷል።
ከዚህ ወጥተዋል
እንዲህ አይነት ፊልም አለ ልበል፣
ፊልም አስመሰለው።
የሆነ የሆሊውድ ፊልም ይመስላል።
ወጥተዋል። በዚህ ሴትዮ ጨርሰው ወጥተዋል።
ያው ቅጣታቸውን ስለጨረሱ
ስለዚህ አንድ ሰው በአንድ ነገር ሁለቴ አይከሰስም፣ ሁለቴ አይጠየቅም። ምንድን ነው የሚሆነው? 6321 ለህግ ተማሪዎች እስቲ ሀሳቦቻቸውን ይላኩልን።
እንደ ጥያቄ
አዎ።
እስኪ ሰመረም ጋር እንደውላለን።
አቤት ሰመረ ቢሆን አሁን።
ይፈተፍተው በደንብ ከሽነው ነበር። ለማንኛውም እንዲህ እሳቸውም ያለ አግባብ ያኔም ስከራከር ነበር አልገደልኩም ብዬ በሐሰት በተቀነባበረ ምስክር ይኸው ተፈርዶብኝ ለደረሰብኝ የሞራል ለጠፋው ጊዜ ከህይወቴ ላይ ለተወሰደው አመታት ካሳ እጠይቃለሁ ብለዋል። እና እሳቸው አሁን ወደ
ግን ካሳ የተከፈለ ሰው በኢትዮጵያ ታሪክ ሰምታችሁ ታውቃላችሁ?
እንግዲህ አሁን ጠይቀዋል። እንዲህ አይነት ጉዳዮች ራሳቸው ጥናት ይፈልጋሉ። አሁን እንደምትለው
አዎ።
አጋጥሞ ነበር ከአሁን በፊት? ካጋጠመስ እንዴት ነው? ብዙ ጊዜ ለምሳሌ
እኔ ሚዲያ ላይ እስካለሁበት ጊዜ ድረስ እንደ አይነት ዜናዎች ሰምቼ አላውቅም እውነት ለመናገር።
እኔም ሰምቼ አላውቅም። ሞተ።
እኔ አንድ ነገር ልንገርህ፣ እኔ ከብሔራዊ ሎተሪ ጋር አንድ ክስ ነበረኝ።
እሺ።
ማለት የኛ ክስ የነበረው ቅዳሜ በዚሁ ፕሮግራም ላይ በታዲያስ አዲስ ላይ ሽልማት ስለምንሸልም ብሔራዊ ሎተሪ ከሰሰን በስራችን ገቡ ተብለን ነው።
Okay።
በጊዜው እንግዲህ የዛሬ ስንት ዓመት ነው? አንድ 10 ዓመት ይሆናል።
Okay፣ ሊሆን ይችላል።
አንድ 10 ዓመት ይሆናል ክሱ። የዛሬ 10 ዓመት ነው እንግዲህ ክሱ አስቢው።
እሺ።
ከዛ በኋላ በቃ አንዳንዴ ቀጠሮውን ቀን እረሳለሁ፣ ተይዞ ይቅረብ እባላለሁ። ከዛ ተጭኜ እሄዳለሁ። ከእስረኞች ጋር አብረሽ የምትሄጂው ተይዘሽ እና በመርሳት ነው ስትረሺ ፍርድ ቤቱ የሚለው ተይዞ ይቅረብ።
ተይዞ የቀር ነው ቀን።
በጊዜው እንግዲህ የመጓተት ነገር ነበረ። ስንከራከር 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 አንድ 2 ዓመት ፈጀና ነፃ ተባልኩኝ። በቃ ይሄ የሬዲዮ ጣቢያ አድማጮቹ ሲደውሉ በግ ሸለመና ከዚህ ትልቅ ተቋም ጋር ምን የሚያጋጨው ነገር አለ? ዳኛው አዩ ግራ ቀኙን። ከ2 ዓመት በኋላ ብቻ ተፈረደ። አሁን ያኔ እኔ ብው አልኩ እና አንደኛ ጊዜ ተበልቷል፣ ሁለተኛ ተግሏለች ተገምትም እያለሁ ምናምን እኔ ደግሞ መክሰስ እፈልጋለሁ።
2 ዓመት
ዝም በል አሁን እግዚአብሔር ይስጣችሁ ነው ማለት ያለ። በቃ ይሄ በቃ ነፃ መሆን ራሱ ሊያስደስት ይገባል። ይህን ሁሉ ጊዜ በቃ የተመላለስኩት ተጭኜ ሄድኩት ማአት ነገር ነው ልጅ በጊዜሽ በምናምን በብዙ ነገር እና ነፃ ስትሆኝ እና አሁን ስል አይረ በቃ እንኳን ደስ አለ
በጊዜ በቦታ ነው።
ግን የፍርዱ ያኛው 2 ዓመት ከፈጀ ካሳውን ብትጠይቅ ስንት ዓመት እንደፈጀ አስበው ነበር?
እንደገና እስካሁን።
እስካሁን አያልቅም ነበር።
እና አንዳንድ ፍርድ እንትኖች ቅድም እንዳልከው አሁን ሰዎቹ ምናልባት እኚህን ሴት ኧረ እንደው እንኳን ለዚህም አበቃሽ ኧረ ዱዱዱ ዝም በይ ምናምን የሚሏቸውም ሰዎች አይጠፉም ብዬ አስባለሁ።
ትክክል።
አዎ ግን
ሌላ ነገር አታምጪ
ከልምድ አንጻር አዎ በቃ
ግን ሳይገሉ አንዴ ገለዋል ነው የተባለው። ይሄ ከባድ ነገር ነው። ወይ ሰርቀዋል እኮ አይደለም፣ የሰው ነፍስ አጥፍተዋል። እቺ ልጅ በህይወት ነው የተገኘችው።
አኪ ስትይ
5 ዓመት ሙሉ እስር ቤት አስበው፣ ከባድ ነው።
5 ዓመት። አንድ ማትረሳው ነገር ግን በየትኛውም ቦታ ቢሆን ይሄ እውነት መቼም ትወጣለች፣ ጥብቃም ትወጣለች የሚባለው አይነት ነገር ግን በግልጽ በቃ በትክክል የምታይበት ነገር አለ።
ጊዜዋን ጠብቃ እውነት ትሰላለች እንጂ አትበጠስም።
አዎ አይነት ነገሮች እነሱ ታሪኮች ሁሉ አልነበረችም ነው የሚባለው
ልጅቷ ግን የት ነበረች? ሞታለች ሲባል ሲፈረድባት
ከቦታው ቦታው አልነበረችም።
ዜናው። ቦታው ላይ አልነበረችም፣ እዛ አካባቢ ላይ አልነበረችም።
ከዓመታት በኋላ ነገሩ ተረሳ ብላ ወደ ቦታው ስትሄድ ሰዎች ስለሚያውቋት እንዴ ሞታለች የተባለችው በእሷ የተነሳ እንጀራ እናቷ ይኸው ተፈርዶባቸው ጉዳዩ እንደገና ተቀሰቀሰ። እንግዲህ ዛሬም ወሬ ለመሆን በቃና እንዲህ አይነት ነገሮች ያው ቅድም ያልከው ነው፣ እውነት ትሰላል ምንድን ነው ትቀጥናለች እንጂ አትበጠስም የሚለውን ነገር።
እውነታው እንዴት ይዞልህ እንደሚወጣ ግን እንደ ማህበረሰብ ግን ይሄ ብዙ ጊዜ ሲነገር የምትሰማው አለ፣ ኢትዮጵያዊ እሴት ተብሎ ከሚነገሩት መካከል የምታውቀው ምልህ ነው አይደለም የምትመሰክረው፣ ማለት ሰው ባትፈሪ ምን ባትፈሪ የምታምነው አንድ ነገር ይኖርሃል በየትኛው ነገር ውስጥ እና ያንን በምታምንበት ነው።
አዎ
አንዳንዴ እኮ በምታምንበት ተጠይቀህ ነው ያንን ነገር ተነስቶ የምትምልበት እና ራሱ እሱኛው ላይ በጣም መሰራት ያለበት ይመስላል።
ያንን ራሱ መካድ።
እንደ ማህበረሰብ እሱኛው ትልቅ ጥያቄ የሚያስነሳ ነው።
እስከ ሌሊት አብረንን። ቅድም እንግዲህ በምስክሮች እና ሕግን በማንሻፈፍ 20 ዓመት ተፈረደባቸው አንዲት እናትና ከዛ ሞታለች የተባለችው መጣች የሚል ወሬ አቅርበን ነበረ። መጨረሻው 55 በሆነ ስልክ አድማጫችን ምን አለ መሰላችሁ፣ ገሏል ተብሎ 12 ዓመት ተፈርዶበት ሲወጣ ሰውየውን ገሎ 6 ዓመት ተጨማሪ ተፈርዶበታልና ወንጀልም በወንጀል መከወን አትችልም ተብሎ ይህን ታሪክ እዚሁ ሀገራችን ላይ አውቃለሁ ብሏል አድማጫችን።
ይሄ ጉዳይ የህግ ባለሙያ ወይም ስለ ህግ የሚያውቅ ሰው ቢያወራን ደስ ይለኛል።
ከመሸ ሰመረ ጋር ደወል አድርገን እስኪ። Hello ሰመረ፣ እሺ ጉዳዩን ሰምተኸዋል አይደለም? ምንድን ነው ህጉ ምን ይላል? ለምሳሌ እኚህ ሴት ካሳ ጠይቀዋል። ካሳው ምን ሊሆን ይችላል?
Well፣ ካሳ መጠየቅ እንዳለ ሆኖ አሁን principle በአንድ ወንጀል ሁለት ጊዜ ሰው አይቀጣም ይባላል። በአንድ ወንጀል ሁለት ጊዜ ያለመቀጣት መርህ ወይም double jeopardy የሚባለው ምንድን ነው? ተመሳሳይ ወንጀል በሁለት ጊዜ አትቀጣም። ለምሳሌ መስከረም 30 2000 ዓመተ ምህረት ለተፈጸመ ግድያ አንዴ ተፈርዶብህ እንደገና ተመልሶ አይፈረድብህ። ስለዚህ ይሄ አንድ ነው። ግን ይሄንን ለማሟላት ምንድነው መሆን ያለበት? ወንጀሉ በተመሳሳይ ቀንና በተመሳሳይ ሰዓት የተሰራ መሆን አለበት። አዲስ ወንጀል መሆን የለበትም። ደግመህ መልሰህ ከገደልከው አዲስ ወንጀል።
አሃ፣ አየ ታዴ
ስለዚህ ደግሞ መግደል የሚባል ነገር አይሰራም።
ታዴ እኮ ያለው ታስሬ የተፈታሁት ዓመት ይጣጣልኛል።
አዎ፣ አንዴ already እንዳልኳቸው መስከረም 30 2000 ከሆነ የተከሰስክበት 2004 ታስረህ ነጻ ተብለህ ከወጣ በኋላ ተመልሰህ መስራት or ደግሞ እሱ ወንጀል እንደገና ሁለተኛ ከላይ ክስ አይከፍትም።
ስለዚህ አሁን ገሏል ተብሎ
ስለዚህ 2005 ላይ ብትገላቸው the same የራሱን ሰውም ቢሆን 2005 ላይ ካደረገው ግን ትከሳለህ። አዲስ murder ነው።
አዲስ ወንጀል ስለሚሆን ማለት ነው።
አዎ።
ግን ለተከሰስክበትና ነፃ ለሆንክበትስ ካሳው system ምንድን ነው የሚለው?
As far as ካሳ የሚባለው እንግዲህ material damage እና moral damage የሚባል አለ። በ material የሚደርስብህ፣ በገንዘብ በደዚህ የሚደርስብህ እና የሞራል ካሳ። እኛ ሀገር unfortunately በፍትሐ ብሔር የሞራል ኪሳራ 1,000 ብር ነው። ከድሮ ጀምሮ የነበረ ህግ ነው፣ ተሻሻልም ማለት ነው። As far as
ዶላር ስንት እያለ ማለት ነው ሰሚ ይሄ ህግ የነበረው?
ውጭ ሀገር ግን በአብዛኛው እንደ አይነት ነገር ሲደረግ፣ ሰዎች ያለ ጥፋታቸው ሲታሰሩ ወይ ምናምን፣ ትልቁ አቃቤ ሕጉም ማለት attorney office ኡ የሚፈራው moral damage መክፈል ነው። በጣም ብዙ ብር ስለሆነ። እኛ ጋር ምናልባት material damage የደረሰብህ ይህን ያህል ገቢ ያገኝ ነበር፣ እንደዚህ እንደዚህ ያደርግ ነበር ብለህ እሱን fact by fact አወራርደህ ከሆነ well practically በጣም ረጅም ጊዜ የሚወስድና ከዚህ በፊት ብዙ case ኦች ላይ የታየ ነው። ግን ያው in principle እንደዛ አይነት መብት አለ። Material damage ን አቅርበህ የማካካስ ደግሞ ይሄን ያህል ጉዳት ደርሶብኛል።
የሞራል ግን 1,000 ብር ብቻ ነው።
አዎ፣ በ extra contractual liability 1,000 ብር ነው። ከበፊት የነበረ ግን እንግዲህ በወቅቱ 1,000 ብር ብዙ ብር ሊሆን ይችላል። ከዛ በኋላ ግን በጣም duly በቅርበት መስተካከል አለበት።
Wow፣ በጣም ያው እንግዲህ
ታዴ እንግዲህ ደግሞ አንድ ጥብቅና ቢሮ እንዳከፍታለ
ምን መሰለህ፣ መጀመሪያም እኛ
እዚህ በላይ
አለ ወንድሜ።
ገድሎ ቢገል ነፃ ይሆናል አልነበረም ሀሳባችንም። ግን በአንድ ወንጀል ሁለቴ እንዴት ሰው ይከሰሳል የሚለውን ነገር ነው ለህግ ባለሙያዎች ክፍት አድርገን 63 21 ላይ text እንዲያደርጉ የጠየቅንበት።
አዎ፣ principle ኡ ግን አንድ ወንጀል የምትለዋ ቃል አንድ ራሷ ወንጀል መሆን አለባት። ሌላ ቀን የተደረገች ሳይሆን አሁን እዚህ ጋር አንድ የሆነው ጉዳዩ ሟች አንድ ሰው ነው። ተመልሶ የመጣውም ሞተ የተባለውም እንጂ ድርጊቱ ሁለት።
ያው ሰውዬ ሞቷል ተብሎ በዛ ሰውዬ ምክንያት ተፈርዶብህ ፍርድን ጨርሰህ ወጥተሃል።
አዎ፣
ደግሞም ስትከሰስ በዛው ሰውዬ ነው የምትከሰሰው እንደገና።
አሁን ሰውየውን ስትገለው በዛ ሰውየው እንጂ የምትከሰው murder ኡን የፈጸምከው ግን በተለየ ቀን። ስለዚህ
በተለየ ቀን ስለሆነ የተለየ ጉዳይ ነው።
የተለየው ጉዳይ ይሆናል ማለት ነው። ግን ይሄ double jeopardy ግን በህግ ትምህርት ቤት ውስጥ ራሱን የቻለ መጽሐፍ አለው አይደል? ራሱን የቻለ ትልቅ subject ነው።
አዎ፣ double jeopardy በጣም ትልቅ subject ነው። እንደየሀገራቱ double jeopardy ን የሚተረጉሙበት መንገድም ይለያያል። ይሄ ግን basic principle ኡ ግን በአንድ ወንጀል ሲባል ወንጀሉ at same time, at same date, at same place የተፈጸመ መሆን አለበት። የተለያየ date ከሆነ የተለያየ ወንጀል ይሆናል። ከዛ ውጭ ግን double jeopardy ምን ያህል ለ murder ይሰራል አይሰራም፣ ለእንደዚህ የሚሰራው ይሰራል አይሰራም የሚለውን እንደየሀገራቱ ብዙ ሀገሮች በተለያየ እንትን ይወስኑታል። Broad ነው፣ በጣም ሰፊ ነው። Principle ነው እንጂ እንደዚህ እንደ አንዲት አንቀጽ አድርገህ እንደ መፍረጃ የምታውለው ማለት ነው። እና እንደ principle እንደ theory ነው። የ double jeopardy ያው በአንድ ወንጀል ሁለት ያተቀጣም ሲባል እንዴት፣ ምን አይነት ወንጀል ምናምን የሚለውን ሀገራቶች እንደየየራሳቸው የህግ አሰራርና አግባብ በተለያየ መልኩ ይተረጉ።
ከዚህ ጥያቄያችን ተመልሷል ማለት ነው።
ተመልሷል ተመልሷል።
Curious አድርጎኝ ነበር እኔ ቅድም ይህን ጥያቄ ያነሳሁትኝ።
ሰሜ ከልብ እናመሰግናለን።
እሺ፣ ምንም ማለት
በያላችሁበት ጥሩ ጊዜ ተመኘን። ቀደም ሲል እንግዲህ ዛሬ ትልቅ ወሬ ነበረ። ያልገደሉትን ገድለዋል ተብሎ ተፈረደባቸው 20 ዓመት። ከዛ በኋላ ሞተች የተባለችው ሴት ስትመጣ እሳቸው ተለቀቁ።
ከ5 ዓመት በኋላ ተገለለ።
ከ5 ዓመት በኋላ ተለቀቁ። አሁን እሳቸው የሞራል ካሳ ጠየቁና ካሳው ምን ሊሆን ይችላል ብለን ነበር የጠየቅነው። እንግዲህ 1,000 ብር ነው፣ የድሮ ሕግ ነው።
1,000 ብር።
ያኔ እንግዲህ
ግን material ሲሆን ደግሞ ከፍ ሊል ይችላል።
ይሄ አጥቻለሁ፣ በ5 ዓመት ውስጥ ይሄን ልሰራ እችላለሁ ምናምን ብለው ያን መጠየቅ ይችላሉ።
የሞራሉን 1,000።
ግን በጣም ረጅም ሂደትና አድካሚ ጉዞ ግን ያጋጥማቸዋል የሚል ግምቱን ያስቀምጠው።
እንዲያውም ቅድም ከሰሜ ጋርም ስናወራ በስመ ሞክሼ በቀይ ሽብር የተከሰሱ ሰው ነበሩና ረጅም ዓመት ከታሰሩ በኋላ በስመ ሞክሼ መሆኑ ተረጋግጦ ተለቀቁና ምንም ካሳ የለም፣ ካሳ የለም።
ዝም ብለን የካሳ ተሰማን ዘፈን ካሳ ተሰማን።
ካሳ ተሰማን ዘፈን ነው የሚያዋጣን እንጂ።
እስኪ በያላችሁበት
ግን ይሄ ምን ይመስልሃል? ምን መሰል አንድ ነገር ግን ያስቀምጥልሃል። አሁን ይሄ 1,000 ብር የተባለው ብር በጣም ትልቅ ብር ቢሆን፣ ከፍ ያለ ብር ቢሆን፣ ቅድም ሁለት ነጥቦችን አንስተን አልነበረ? የሐሰተኛ ምስክሮችና የምርመራው መላላት ብለን ያስቀመጥነው ነገር ነበረ። የምርመራው መላላትን እንዲጠብቅ ሊያደርገው ይችላል። ምርመራውን በጣም ተጠንቅቀው እንዲያከናውኑት ያደርጋል። ምክንያቱም ምርመራው ቢላላ ያ ተቋም በካሳ መልክ የሚከፍለው ገንዘብ እጅግ በጣም ትልቅ ከሆነ ምርመራውን የሚያደርጉትንም ሰዎች ደረጃ ከፍ እንዲሉ ሊያደርጋቸው የሚችልበት አካሄድ አለ ብለህ ታስባለህ?
በያላችሁበት ጥሩ ጊዜ ተመኘን። ጥሩ ጊዜ ተመኘን። ጥሩ ጊዜ።